በመዲናችን አዲስ አበባ በማዳበሪያና መሰል እቃዎች ታጭቀው የሚጣሉ የጦር መሳሪያዎች ከቀላል እስከ ከባድ ከእለት ዕለት እየተበራከቱ መምጣቱ ያሳሰበው የፌዴራል ፖሊስ ለጉዳዩ መጠነኛ ማብራሪያ ሰጥቷል። ሕጋዊ እርምጃ እየተወሰደበት እንደሆነ እየተገለጸ ያለው የህወሓት ቡድን አስመልክቶ በርካታ የዓለማችን ተጽዕኖ ፈጣሪ ሀገራት አሁንም ሀሳባቸውን ማካፈል ይዟል። ከአሜሪካ፣ ቱርክ፣ ሩሲያ ባሻገር ስፔንም አለው ብላለች። ዝርዝራችን ያካቶታል። በምዕራብ ወለጋ አንዲትም ጥይት ሳልተኩስ እጄን ሰጠው ያለችው የትግራይ ክልል ልዩ ኃይሏ ምልምል አብረህት ጉዳይም የብዙ ሰዎችን አንጀት የበላ ይመስላል። ዝርዝራችን ከያዛቸው ውስጥ እሱም አለ። ህወሓት ከነባራዊ ሁኔታ በተቃራኒ ሐሰተኛ መረጃዎችን እየነዛ የመሆኑን ጉዳይ አስመልክቶም በአቶ ሬድዋን የተሰጠው መግለጫም መጥነን ይዘነዋል። ውድ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ ኢትዮ ታይምስ ልዩ መረጃ ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ የአቶ ልደቱና የዶክተር ሁሴን ከድር የዋስትና መብት በአስቸኳይ ሊፈቀድ ይገባል ሲል ኢሰመኮ አሳሰበ። በፍርድ ቤት የዋስትና መብት ተፈቅዶላቸው የዋስትና ሁኔታው አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ሰዎች በእስር እንዲቆዩ መደረጉ ፍትህን የሚያጓድልና ሰብአዊ መብቶችን የሚጥስ ተግባር ነው ሲል ከአሁን ቀደም ያስታወቀው የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የተጠርጣሪዎች የዋስትና መብት መከበሩ እንዲረጋገጥ ጥሪ አቅርቧል። ኮሚሽኑ የክልሉ ስራ አስፈጻሚና የፍትህ አካላት የተጠርጣሪዎች የዋስትና መብት መከበሩ እንዲረጋገጥም ጠይቋል። ስለ ሁኔታው ለሚመለከታቸው የክልሉ ኃላፊዎች በማሳወቅ ክትትሉን መቀጠሉን ያስታወቀው ኮሚሽኑ የተወሰዱ አበረታች እርምጃዎች ቢኖሩም በተለይ የዋስትና መብት ተፈቅዶላቸው አሁንም ድረስ በእስር የሚገኙ ሰዎች አሉ ብሏል። ከእነዚህ መካከል የአቶ ልደቱ አያሌውና የዶክተር ሁሴን ከድር ጉዳይ አፋጣኝ እልባት የሚሻ መሆኑን ነው ኮሚሽኑ ያሳሰበው። አቶ ልደቱ ከሐምሌ 18 ቀን 2012 ዓ.ም ጀምሮ በቢሾፍቱ ከተማ በእስር ላይ ይገኛሉ። ፍርድ ቤት በዋስትና እንዲፈቱ ተደጋጋሚ ትዕዛዝ ቢሰጥም ውሳኔው ተግባራዊ ሳይሆን ቀርቶ በክልሉ ጠቅላይ ፍርድ ቤት ተጨማሪ ክስ ተመስርቶባቸው አሁንም በድጋሚ ባቀረቡት የዋስትና መብት ጥያቄ ላይ ውሳኔ ለመስጠት ለህዳር 18 ቀን 2013 ዓ.ም ቀጠሮ ተሰጥቷል። አደረግኩ ባለው ምርመራ መሰረት በአቶ ልደቱ ላይ የቀረቡ ክሶች የዋስትና መብት የማያስከለክሉ ናቸው ያለው ኮሚሽኑ የጤንነታቸው ሁኔታ ማስረጃዎች የዋስትና መብት ጥያቄው በአፋጣኝ ተግባራዊ ማድረግ አስፈላጊነትን ያስረዳሉ ብሏል። በመሆኑም የአቶ ልደቱ የዋስትና መብት በአስቸኳይ ሊፈቀድ እንደሚገባን ያሳሰበው። በሌላ በኩል ዶክተር ሁሴን ከድር ከሐምሌ 4 ቀን 2012 ዓ.ም ጀምሮ በእስር ላይ ይገኛሉ። የዋስትና መብት ተፈቅዶላቸው ከእስር እንዲለቀቁ ትዕዛዝ የተሰጠው የአጋርፋ ወረዳም ፍርድ ቤት በተጨማሪ የፌዴራል አቃቢ ሕግ ክስ ለማቅረብ የሚያበቃ ማስረጃ አለመገኘቱን ጠቅሶ የምርመራ መዝገቡን ዘግቶ ነበር። ሆኖም ውሳኔው ተግባራዊ ሳይሆን ቀርቶ ፖሊስ ለኮሚሽኑ እንዳሳወቀው በተጨማሪ ወንጀል በመጠርጠራቸው አሁንም በእስር ላይ ናቸው። እንደ ኮሚሽኑ ገለጻ። በኢትዮጵያ ለሚገኙ ዓለም አቀፍ ሚዲያ ተቋማት ተወካዮች በወቅታዊ ጉዳዮች ዙሪያ ማብራሪያ ተሰጥቷል። ማብራሪያውን የሰጡት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን የሚዲያ ተቋማቱ በህወሓት ሐሰተኛ የፕሮፓጋንዳ መረጃ እንዳይወዛገቡ አሳስቧል። ከነባራዊ ሁኔታ በተቃራኒ ሐሰተኛ መረጃዎችን ህወሓት እየነዛ መሆኑን በመግለጽ በተጨባጭ መሬት ላይ ያለው ነገር መገንዘብ ያስፈልጋል ብሏል። ለሰብአዊ ቀውስ ምላሽ የሚሰጥና የሚያስተባብር የከፍተኛ ባለስልጣናት ኮሚቴ መዋቀሩንም አምባሳደር ሬድዋን ገልጿል። አምባሳደሩ ኮሚቴው በአካባቢው ተሰማርቶ ምላሽ መስጠት የሚያስችል መረጃም እያሰባሰበ እንደሆነ መናገራቸውን ከአስቸኳይ ጊዜ አዋጅ መረጃ ማጣሪያ የተገኘው መረጃ አመላክቷል። የህወሓት ቡድን ያሰማራቸው ልዩ ኃይሎችን በመደምሰስ በሺዎች የሚቆጠሩ ለውጊያ ሲጠቀምባቸው የነበሩ የጦር መሳሪያዎች መያዛቸው ተዘግቧል። የታጣቂ ህወሓት ልዩ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ አባላት እየተደመሰሰ ይገኛል። በዚህ ታላቅ ጀብድ ሰራዊቱ የህወሓት ስግብግብ ኃይል ለጦርነት እየተጠቀምባቸው የነበሩ ከ230 በላይ ክላሽንኮቭ፣ ከ1000 በላይ የእጅ ቦምብና ሌሎች ተተኳሽ መሳሪያዎችን በቁጥጥር ስር መዋሉን የደቡብ እዝ የሰው ሀብት ልማትና የሚዲያ አስተባባሪ ኮሎኔል ደጀኔ ጸጌ ተናግሯል። እየተካሄደ ባለው ህግ የማስከበር ለህልውና ዘመቻ የአማራ ልዩ ኃይልና የሚሊሻ አባላት በተሰጣቸው ቀጠና በጠላት ላይ ከባድ ወታደራዊ ጥቃት በመፈጸምና በመደምሰስ ግዳጃቸውን በብቃት እየፈጸሙ መሆኑን አመላክቷል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት በትህነግ አፋኝ ቡድን ላይ እያከናወኑት ባለው ህግ የማስከበር ለህልውና ዘመቻ የአካባቢው ህዝብ የምግብና ሌሎች ድጋፎችን እያደረገ መሆኑንም አብመድ ዘግቧል። በሌላ በኩል የትምህርት አንዱ ቅርንጫፍ የሆነው የሱር ኮንስትራክሽን ድርጅት ውስጥ በቃፍታ ሁመራ በርካታ የጦር መሳሪያ መያዙን የተገለጸው የሱር ኮንስትራክሽን ድርጅት ከባዕከር ቀፍታ አዲረመጽ የመንገድ ስራ ተረክቦ የገነባው ካምፕ በአማራ ልዩ ኃይል ሲፈተሽ የተለያዩ የጦር መሳሪያዎች ተገኝተዋል። የአማራ ልዩ ኃይል የዘመቻ ኃላፊ ኮማንደር ምስጋናው ተሰማ እንደተናገሩት የኮንስትራክሽን ድርጅት መንገድ እገነባለሁ በማለት የጦር መሳሪያ በማከማቸት የህወሓት የጦር አዛዥ በመሆን ሲሰራ እንደነበር በካምፑ ፍተሻ ስናደርግ ያገኘነው መረጃ መሳሪያ ማሳያ ነው ሲሉ ተናግረዋል ነው ያለው የኤፍቢሲ ዘገባ።
የ21 ዓመት ወጣት የሆነችው አብረህት የጁንታው ታጣቂ የነበረችና እጃቸውን ለመከላከያ ሰራዊት ከሰጡት ውስጥ አንዷ ነች። ወጣቷ በ2011 ዓ.ም የሀገር መከላከያ ሰራዊትን ለመቀላቀል በብር ሸለቆ ወታደራዊ ማሰልጠኛ ስልጠና ወስዳለች። የኢትዮጵያ መከላከያ ሰራዊት አባሉና ነገሌ ቦረና ተመደባም ግዳጇን እየተወጣች ሳለ በጠና ታማ ከውትድርናው ዓለም ተሰናብታ ወደ ቤተሰቦቿ መመለሷን ትናገራለች። የአብረት ህመም ከምትወደው መከላከያ ቢለያትም ከጁንታው እይታ ግን መሰወር አልቻለችም ብሏል ኤፍቢሲ ዘገባ ሲገልጸው። በጠላ ንግድ የሚተዳደሩት እናቷን እያገዘች ኑሮን ብትቀጥልም የጁንታው አባላት የአብረትን ወታደርነት ያውቁ ነበርና የጁንታውን ታጣቂ እንድትቀላቀል በእናቷ በኩል ግፊት ማድረግ ጀመሩ። ጁንታው የአብረትን እናት ሌት ተቀን በማስፈራራታቸው ልጃቸው ሳይወድ በግዱ ለታጣቂ ያስረከቡ። አብረትም ቤተሰቦችን ለአደጋ ከማጋለጥ በሚል ታጣቂውን ተቀላቀለች። ሌላ ስራ በቀላሉ ማግኘት ስላልቻልኩና ጫናውና ማስፈራሪያው ሲበዛብኝ ታጣቂውን ተቀላቀልኩ። የቤተሰቡ አባላት ሰባት ነን፣ አባቴ በሕይወት የለም ስትል ማስታወሷን የፋና ዘገባ አውስቷል። እናቴ ብቻዋን ነው ጠላ ሽጣ ያሳደገችኝ የምትለው አብረት እሷን ለማገዝ ስልም ነው ወደዚህ የገባሁት ትላለች። የታጣቂው አባል የሆነችበት አጋጣሚንም በዚህ ሁኔታ ነው የምታስታውሰው። አብረት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እየወሰዱ ባለው ሕግ የማስከበር እርምጃ ላይ እጇን የሰጠችው አንድም ጥይት ሳትተኩስ መሆኑን ትናገራለች። 150 ጥይት ተሰጥቶኝ አንድም ጥይት ሳልተኩስ ነው እጄን የሰጠሁት ብላለች። ምክንያቱም በዚህ ውጊያ አላምንበትም፣ እየሞተ ያለውም የድሃው ልጅ ነው። እጄን ከሰጠውም በኋላ ቢሆን 3 ቀን ሙሉ የሰራዊቱ አባላት ከሚበሉትና ከሚጠጡት እያካፈሉኝ ቆይቻለሁ ብላለች። በትግራይ ክልል በየአካባቢ ያለው ወጣት ተገዶ ወደ ግዳጅ እንዲገባ ተደርጓል ለምትለው ወጣቷ ስልጠና ቢሰጠውም የድረስ ይድረስ መሆኑን አልሸሸገችም። ለአጭር ጊዜ ክላሽ እንዴት እንደሚፈታና እንደሚገጠም፣ ኢላማ እንዴት እንደሚመታ አሳይተውም ብቻ ነው ወደ ጦር የሚማግዷቸው ብላለች። ይህ ደግሞ የህወሓት አመራሮች ለትግራይ እናቶችም ሆነ ወጣቶች ደንታ እንደሌላቸውና የራሳቸውን የስልጣን ጥም ለማርካት ፍላጎት ያላቸው መሆኑን ያሳያል ያለችው አብረህት የህወሓት አመራሮች የትግራይን ህዝብ ሁሉም ብሔር ብሔረሰቦች እንደሚጠላው፣ የትም ሄደው በሰላም መኖር እንደማይችሉ አድርገው ወጣቱንም ሆነ ህጻናትን ጭምር ይሰብካሉ። ህዝቡም ህወሓትን ስለሚፈራ የሚሉትን ለማድረግ ይገደዳል ያለችው ወጣቷ ይህ ሰላም የማይወድ ድርጅት ውጤት ለማያመጣ ነገር ወጣቱን እያስፈጀ ነው ብላለች። የህወሓቱ ጁንታ ወጣቱን መስዋዕት የሚያስከፍሉት የማይሆን ነገር እየሞሉት፣ እያስገደዱትና በገንዘብ እያታለሉት ጭምር መሆኑን አብረት ተናግራለች ይላል ፋና በሀተታው። የትግራይ ህዝብ መከላከያ እንዲዋጋ አይፈልግም። ምክንያቱም መከላከያ የትግራይ ህዝብን ደህንነት ከመጠበቅ ጎን ለጎን ለህብረተሰቡ ትምህርት ቤት እየሰራ፣ ጤና ጣቢያ እየገነባ የኖረ ወገን ነው የምትለው አብረት ወርቅ ላበደረ ጠጠር እንዲሉ እኛን አታለው እንደ ቤተሰብ የምናየውን መከላከያ ሰራዊትን እንድንወጋ አድርገውናል ስትል ከኢፕድ ጋር በነበራት ቆይታ በከፍተኛ ጸጸት ውስጥ ሆና ተናግራለች ይላል ፋና በቶሶም ባደረሰው ሐተታ። የህወሓት ቡድን እንደሚለው መከላከያ እኛም ቢጠላን ኖሮ እንዴት ትግራይን ይጠብቃታል ስትልም ጠይቃለች። እኛ ምንጊዜም ኢትዮጵያውያንን አጸያፊ ስራ እስካልሰራን ድረስ ህዝቡ ዝም ብሎ አይጠላንም። በመሆኑም የትግራይ ወጣቶች ዓላማ የሌለው ጦርነት ውስጥ መግባት የለባቸውም ብላለች። ለመከላከያ ሰራዊት እጃቸውን በመስጠት በሰላም መኖር ይኖርባቸዋል ስትል ነው ሀሳቧን የገለጸችው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የልዑካን ቡድን ከስድስት በላይ የቀጠናው ሀገራት እያካሄዱት ያለውን ጉብኝት ዓላማ በወቅታዊ ሀገራዊ ጉዳይ ላይ የመንግስትን አቋም ለማስረዳት እንደሆነ የውጭ ጉዳይ ሚኒስትር አስታውቋል። በመከላከያ ሰራዊታችን ላይ ጥቃት በመክፈት የሀገር ክህደት የፈጸመውና ተከታታይ የህገ መንግስት ጥሰቶች ሲፈጽም የከረመው የአክራሪው የህወሓት ጽንፈኛ ቡድን ለህግ ለማቅረብ የህግ የበላይነትን የማስፈን ዘመቻ በማካሄድ ላይ መሆኑ ይታወቃል ነው የተባለው። ይህም ዘመቻ የውስጥ ጉዳያችን በራሳችን አቅም መልክ ለማስያዝ የሚካሄድ በመሆኑና አክራሪው ኃይል በህግ ስር ከመሆኑ በፊት ምንም አይነት የውጭ ኃይል እንቅስቃሴ ስርዓት አልበኝነትን በማንገስ የሀገራችንን ሰላም የማደፍረስ ውጤት የሚያስከትል መሆኑን መንግስት አቋሙን ግልጽ አድርጓል። ይህም አቋም በማስረዳት የቀጠናው ሀገራት መንግስት የጀመረውን ህግና ህገ መንግስትን የማጽናት ጥረት እንዲደግፉ ለማስቻል የጠቅላይ ሚኒስትሩ መልእክት የያዘና በምክትል ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የልዑክ ቡድን ወደ ተለያዩ የቀጠናው ሀገራት ጉብኝት ጀምሯል ነው የተባለው። ይህ በእንዲህ እንዳለ ዩጋንዳ ለማሸማገል እንዳሰበችና ለዚሁም ሲባል የልዑካን ቡድን እንደሚጓዝ የሚያትትና በኢትዮጵያም ሆነ በዩጋንዳ ያልታሰበና ተቀባይነት የሌለው ሐሰተኛ መረጃ በጽንፈኛው ቡድን ተፈብርኮ በአንዳንድ የመገናኛ ብዙሃን በመሰራጨት ላይ እንዳለ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ይህ በእንዲህ እንዳለ የኡጋንዳው መሪ ዩዌሪ ሙሴቬኒ ድርድር መኖር አለበት ብለው የጻፉት ሀሳባቸውን ማንሳታቸውም ተጠቅሷል። የኡጋንዳው መሪ ዩዌሪ ሙሴቬኒ በትዊተር ገጻቸው በኢትዮጵያ በፌዴራል መንግስትና በህወሓት መካከል ያለው ግጭት ቆሞ ድርድር መኖር አለበት በማለት የጻፉትን ሀሳብ አንስተዋል። ሙሴቬኒ ከኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ኢትዮጵያን በሚመለከት ወቅታዊ የሰላምና ጸጥታ ጉዳይ ላይ መወያየታቸውን ገልጿል። ሙሴቬኒ ኢትዮጵያ ረዥም ዕድሜ ያላት፣ በቅኝ ግዛት ያልወደቀች የአፍሪካ ኩራት ነች በማለት ትዊት አድርገዋል። ሙሴቬኒ የብሔር ላይ ያተኮረ ፖለቲካ እንደማይስማማቸውና አንድነት ላይ ማተኮር እንደሚያስፈልግ ጽፏል። ሙሴቬኒ የውጭ ጉዳይ ሚኒስትር ደመቀ ምን መልስ እንደሰጧቸው ግን አልገለጹም። የኢትዮጵያ መንግስት ህገወጦች ለህግ ፊት ሳያቀርቡ ድርድር እንደማይኖር በተደጋጋሚ እየገለጸ እንደሚገኝ የሚታወስ ነው።
የስፔን መንግስት በኤርትራ አስመራ ከተማ ላይ ህወሓት ፈጽሞታል የተባለውን የአየር ጥቃት ማውገዙን DW አስነብቧል። ዶቼ ቬለ አስነብቧል። የኢትዮጵያን የግዛት አንድነትና ህገ መንግስታዊ ተቋማት የሚያከብር መፍትሄ እንዲፈለግ ዛሬ ባወጣው መግለጫ ጠይቋል። የስፔን መንግስት ቀውሱ ከመባባስ እንዲገታም ጠይቋል። ስፔን የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የሚወስዱት እርምጃን እንደምትደግፍ አስታውቃለች። በነገው ዕለት የሚደረገው ለሀገር መከላከያ ክብር ቆማለው ጥሪ ለሰራዊቱ ከፍተኛ ሞራልና ስንቅ እንደሚሆነውና ህዝቡም መንግስት የሰጡትን ግዳጆች በከፍተኛ ተነሳሽነት በአጭር ጊዜ በማጠናቀቅ ሰራዊቱም ወደ መደበኛ እንቅስቃሴው፣ ህዝቡም በሙሉ አቅሙ ወደ ልማቱ እንዲመለስ የመከላከያ ኢንዶክትሬሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ገልጿል። በኪነ ጥበብ ባለሙያዎች ተነሳሽነት አዘጋጅነት የተዘጋጀው ጥሪ ስንቀበል ለሀገራችን ሉዓላዊነትና ለህዝብ ክብር የማንከፍለው መስዋዕትነት እንደሌለ ዳግም በማረጋገጥ ነው ሲሉ ሜጀር ጄኔራል መሐመድ ተሰማ ገልጿል። በመርሃ ግብሩ ህግ ለማስከበር ተሰማርቶ ከፍተኛ ድሎችን እያስመዘገበ ለሚገኘው ጀግናው ሰራዊታችን ክብር የሚሰጠውና ህዝብና መንግስት የሰጣቸው ግዳጅ ሲወጡ በከሃዲው ኃይሎች ክህደት የተሰው ጀግና የመከላከያ ሰራዊት አባላትም ይዘከራሉ ብለዋል። ፕሮግራሙ ሁሉን ሀገር ወዳድ ኢትዮጵያን ባሉበት የሚያከብሩ ሲሆን በቀጥታ የቴሌቪዥን ስርጭትም እንደሚተላለፍ የኢፌዴሪ መከላከያ ሰራዊት በገጹ አስነብቧል።